ልዩ የበዓል ጨዋታ ሰዓታችን ላይ ደርሰናል። በበዓል ይሄ ሁሉ ያማረበት ሰዓት እንዳለ ተጫውታችሁታል። ከኔና ሰብሌ ውጭ
እኔ እናንተ ተጫወት ነው ተመልካች ነበርን የዛሬ ዓመት እነሱን እያየን፣ በተለይ የሁለቱ በጣም ያሳዝናል። የሉላን
አብርሽና ሉላ
የሚያሳዝን ነበረ።
እኔም በዳጊ ተደግፌ ሁለተኛ ወጥተናል።
አረ ዳጊማ የዛን ዕለት performance የሚገርም ነበር።
ያዘላለን ግን የትም
አይ በየበዓላቶቹ አሁን እዚህ አዲስ አበባ ላይ ብቻ ያደረግናቸው ሳይሆን ከዚህ እስከ ደብረ ዘይት የሚሄድንባቸው ውድድሮች አሉ። በጣም ብዙ ውድድሮች አሉት እና በየበዓላት ሰዎች ጠብቀው የሚያዩዋቸው በጣም የሚዝናኑባቸው ግን ለየት ያለ ነገርም አለ።
ለየት ያለ ነገር ነው። በተለይ ታዋቂ ጥንዶች የሚያካሂዱት ውድድር ነው። በጣም የሚያጓጓ ነው ውድድሩና ትንሽ ለየት ያለ ነው ከባለፈው።
ይጠበቃል።
ዶሮ ማባረርና መያዙ ላለበት ደግሞ ሚስቶቻቸውን ተሸክመው የሚሮጡበት አጋጣሚም አለ። ሌሎችም ነገሮች ከዛም በላይ ብዙ ነገሮች አሉ። ብዙ ውድድሮች፣ ብዙ ጨዋታዎች አሉ።
ጓጓ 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 በጣም ጓጓ።
ወደ ጨዋታ፣ ወደ ጨዋታ፣ የጨዋታ ጊዜ የት አለ የት አለ?
የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን።
እንኳን አደረሰን።
ዘመን ጀመር ነው።
ናታይ ዛሬ ተሸናፊ ነህ።
አውቃለሁ።
ታውቂያለሽ?
ዛሬ አሸናፊዎች እኛ ነን። ሙያ በልብ ነው ብለን ነው።
ኧረ ወገኖቼ ወገኖቼ አውጡኝ! ኧረ አውጡኝ!
ትንሽ ጠጋ በል።
ኧረ ወይኔ!
ትንሽ ጠጋ በል። ና ና እስቲ ና።
ኧረ ውሃው በላኝ።
ና ና፣ አይዞህ።
እንደዚህ ነው እንዴ? ሚላ ወይኔ! አንተ ጩባው!
ኧረ ኧረ ቁጭ በል ቁጭ በል። ና ና ና፣ ትንሽ ጠጋ በል።
እንዴ አይመጣም እኮ አይንቀሳቀስም። ና ትንሽ ጠጋ በል። ወይኔ!
አይዞህ አይዞህ አይዞህ።
የሆነ ዱላ ነገር ቢኖር ወይኔ! አሁን እየቻልኩ ነው። ተሻግረናል፣ ተሻግረናል።
ገና ካሁኑ ያሟንጫል አልክ። ገና ካሁኑ
በስመ አብ ሰርጡን ነው አቋርጠን የተመጣ ነው። አንዴ ጭብጨባ ያስፈልገኛል። ጀልባ ላይ ሁኜ ነው እንጂ እኮ ማለት ነው። እኔ ውሃ ውስጥ ብሆን እኮ አሳ ነኝ። ምንም ችግር የለውም። ሰላም ናችሁ? በጣም ደስ የሚል ቆይታ እናደርጋለን። ከዛ በፊት ግን ዛሬ አዲስ ዓመት አይደል? እንቁጣጣሽ እንኳን መጣሽ በአበቦች መሃል ንፍነሽ ነሽ። አንድ ላይ እስኪ
እንቁጣጣሽ እንኳን መጣሽ።
እኔ ታላቁን ባህር ተሻግሬ መጥቻለሁ። እናንተ ደግሞ ትቀጥላላችሁ፣ ባህሩን ትሻገራላችሁ። Wow! እንኳን አደረሳችሁ። አዲስ ዓመት፣ አዲስ ዓመት 2018 ላይ እንገኛለን። እንኳን አደረሳችሁ። አዎ እንግዲህ ሚላ አለ፣ እንዲሁም ደግሞ ወንድሜ ናታይ ጌታቸው አለ፣ እንዲሁም ደግሞ ሰይፈ አለ። ከባለቤቶቻቸው ጋር እዚህ ተገኝተዋል። ባካችሁ ሚስቶቻችሁን አስተዋውቁ ባሎች። ከሚሊዮን ብርሃኔን ጀምር።
ነሽ። እቺ የምታያት ውብ ሴት ቅድስት ጌትዬ ትባላለች።
አቤት ስም፣ አቤት ስም! ቅድስት ናት። በጣም ደስ ይላል። ናታይ ጌታቸው ባለቤትህን አስተዋውቅ። መነጽሯን ብታው አውልቅ አንላትም። እንዳታወልቅ እንዳታወልቅ። እሺ አስተዋውቃት።
የኔ ቆንጆ ህሊና ደረጀ ትባላለች።
እሺ
በጣም ወድሻለሁ።
በጣም አሪፍ።
ለሁላችሁም ለኢትዮጵያን እንኳን አደረሳችሁ።
እንኳን አደረሳችሁ ብሏል ናታይ ጌታቸው። እሺ ሰይፈ ሚካኤል ባለቤትህን አስተዋውቃት።
ውዷ ባለቤቴ ቤዛዊት ጥላሁን ትባላለች። እንኳን ለአዲስ ዓመት በሰላም አደረሰሽ ማለት እፈልጋለሁ። ምን ትያለሽ?
እናሸንፋለን።
እናሸንፋለን ብለዋል። በጣም አሪፍ። የማናከናውነው challenge የለም። አዎ ጨዋታዎቹ በአይነታቸው ለየት ያሉና ጥንዶቹን እጅግ የሚፈትኑ ይሆናሉ ማለት ነው። ፉክክሩ እንዲደራ በውሃም በየብስም ተዘጋጅቷል ቻሌንጁ። አዎ ተሳቢ ሆናለች ለጊዜው። ባልና ሚስቱ 8 የተለያዩ ፈታኝ ፍልሚያዎች ያጋጥሟቸዋል። ዳኞች አሉ፣ ሁሉንም እየተከታተሉ የሚያሳውቁን ሪፖርት አድራጊዎች አሉ። እሷን እሷን ሁለት እጇን ይዛችሁ ጠይቋት፣ ዋናተኛ ጠላቂ ሰው ከሆንሽ አውጪው በሏት። በነገራችን ላይ እጅግ በጣም አጓጊ ሽልማት ነው ያለው ዛሬ። አጓጊ ሽልማት ምን ይመስላል ሽልማቱ ናታይ?
በግ አይመስልም?
በግ።
ቤት። በነገራችን ላይ ገንዘብ ነው።
ገንዘብ ነው።
ገንዘብ ነው። ከእንትን ከ product ውጡ። አሁን ይሄ ከዚህ ከእንስሳ ውጡ። እሺ ብሩን ገምቱ። ብሩን ገምት እስኪ ሰይፈ።
የሚታረድ ብር።
እሺ የብሩን መጠን ወደ በኋላ አካባቢ እንገልጻለን። ይገለጻውን
ይገለጥ
ገለጻ
ተነሳሽነታችሁ እንዲጨምር።
እንዲጨምር።
ለሞራሉ።
አዎ። ስለዚህ ይሄንን challenge እጅግ እጅግ በአስደናቂ ሁኔታ አንደኛ ሆኖ ላጠናቀቁ ጥንዶች
ጥንዶች
ያው በለው።
አንድ ሰው ነው፣ አንድ አካል አንድ አምሳል 6 digit ብር ይሸለማሉ። 6 digit።
1 ሚሊዮን።
ዜሮ ዜሮም ሊሆን ይችላል።
6 digit።
1 ሚሊዮን።
1 ሚሊዮን።
100,000 ብር ለጥንዶች ሽልማት እናቀርባለን። ስለዚህ ሁላችሁም ጠንከር ብላችሁ 100,000 ብር በዚህ ሰዓት በጣም ብዙ ቀዳዳ ይሸፍናል። ወንድሞቼ በጣም እናመሰግናለን።
ከቀዳዳ ያወጣል።
አዎ በአዲስ ዓመት ቀዳዳው ሳይመጣ 100,000 ብሩ ይደፍነዋል፣ ይደፍነዋል። አጨብጭቡ። አዎ ያልተነካ ጉልበት ያላቸውን ጥንዶች ነው ይዘን የመጣ ነው። ከኛ ጋር ቆዩ። የመጀመሪያው ዙር የመጀመሪያው ባልና ሚስት ጀልባ ላይ ሆነው በእጃቸው ጀልባዋን እየቀዘፉ ከአንዱ ጥግ ወደ ሌላኛው መድረስ ነው። ልክ እኔ እንደቀዘፍኩት እየቀዘፉ
እንዳንተ አያዋጣም።
አንተ እንዲህ እንዲህ
እጅ አጥሮ ነዋ። እጅ አጥሮ እኮ ነው። እጅ አጠረኝ።
በቃ እሱ እንደቀዘፈው።
አዎ። ስለዚህ በግራ ጎናችሁ ነው የምታደርጓቸው ሚስቶችን። እሺ፣ በግራ ጎን በኩል ሚስቶች ይሆናሉ፣ በቀኝ በኩል ደግሞ ወንዶች ይሆናሉ ባሎች። ሰዓት እንይዛለን። በአሪፍ ሰዓት የገባ ነጥብ ይያዝለታል ማለት ነው። ማን ይጀምር?
ለታላላቆቻችን።
ለታላላቆቻችን።
ሁላችሁም ጢም አላችሁ። ማን ነው ታላቅ? ሚሊዮን ብርሃኔና ቅድስት ይጀምራሉ ማለት ነው። 100,000 ብር የሚያሸልመው challenge በሚሊዮን ብርሃኔና በቅድስት ጌትዬ ተጀመረ። ልክ በሚጀምሩበት ሰዓት ሰዓት ያዝላችኋል። ሰከንድ ራሱ አትሸራረፍም። ዳኞች አሉን እዛ ጋር ቁጭ ብለዋል። የመጀመሪያው ዙር ጀመረ። ጀምር። በነገራችን ላይ life saver ኦች አሉ። ድንገት እንኳን የመጎዳት አደጋ ቢገጥማቸው life saver ኦች በግራና በቀኝ ዙረው ሊመለሱ ነው እንደ እነዚህ ሰዎች።
ለነገ ነው፣ ለነገ ለዛሬ ነው የተፈለገው ውድድሩ።
ሚሊዮን ወደዚህ አይደለም ውድድሩ። የት አለ? የት አለ?
አብራችሁ ናችሁ። እሺ አብራችሁ ናችሁ።
ወደዛ ይልቅ ወደዚህ ና።
ሚሊዮን ብርሃኔ እጁ ዝሏል፣ እጁ ዝሏል። ወይኔ ወይኔ፣ ሰመጡ ሰመጡ። ተንፍሷል አሉ እንትኑ ተንፍሷል።
አረ ድረሱ፣ ለዛሬ ነው ውድድሩ።
አረ ላይ
ኧረ እኛ እንደዚህ አንደርስም።
ሰመጡ። ደህና ነው፣ ደህና ነው፣ ደህና ነው። Wow wow! ሰዓት እየተያዘላቸው ነው። ማጠናቀቂያው ቦታ ላይ እየደረሱ ነው። ሚሊዮን ብርሃኔና ቅድስት ጌትዬ ሰዓቱ ገና አልታወቀም። አንድ አጨብጭቡላቸው፣ በእናታቸው አጨብጭቡላቸው። Wow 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 wow!
ደስ የሚለው ነገር
የገቡበትን ሰዓት ዳኞች ያሳውቁናል። ግን የሆነ ሰዓት ላይ ዞረ ነበር ወደዛ። ምንድን ነው? ምን ገጥሞህ ነው?
እንዴ አገሬ ልማት እያልሄድም ብዬ ስዞር አንተ አልጮክም።
በጣም አሪፍ። ከነ ሚሊዮን ቀጥሎ ደግሞ እነ ናታይ ጌታቸው ናቸው። ምንድን ነው? ምን ተሰማችሁ? የእነሱ ይከብዳል
መቼ እንደደረሱ ትናንት ነበር የጀመሩት ዛሬ ደረሱ።
አይደለ?
እናያቸዋለን። ቀጣዮቹ ናታይ ጌታቸውና ህሊና ደረጀ ናቸው። ወደ እነሱ እናልፋለን።
በርቱ። እሺ።
ግን የተመካከራችሁ የሚያሳዝነው ነገር
ኧረ ችግር የለውም።
Game አለ ስንባል በእርግጥ እናሸንፋለን ብለን አስበናል። ግን የ game ኡን አይነት ስላላወቅነውም ትንሽ ከዛ በኋላ ቱታ አርጉ፣ ጫማ አርጉ ምናምን ሲባል ኧረ ምናምን ማለት ጀመርን። መተን ያየነው አሪፍ ነው፣ ግን የመጀመሪያውን የዋናው እኔ ከውሃ ጋር ብዙም ግንኙነት የለኝም። የተጎዳሁት በዛ ነው። እሷ ትሻል ነበረ ከፊት ብትሆን። ያው እንግዲህ ወንድነት የመጣና በሚስቴ ፊት አልዋረድም ብዬ ከፊት ሆንኩኝ። ግን ለሌሎቹ ትምህርት ሆነናቸዋል።
ዝግጁ ናታይ? ዝግጁ? 3፣ 2፣ 1። በነገራችን ላይ እነ ናታይ እስካሁን ድረስ ወደ ኋላ አልዞሩም። የኋላውን ማየት ጥሩ ነው። እንደ ቀነኒሳ የኋላን ማየት እኮ ጥሩ ነው። እነሱ አሁን ቅድም በነገራችን ላይ በጣም በፍጥነት እየሄዱ ነው። Look, look፣ እነዚህማ international ልምድ አላቸው። ወይኔ ወይኔ፣ ናታይ ጌታቸው እንዴ! What amazing! እንዲህ ይቻላል እንዴ? እንዲህ ይቻላል እንዴ? በስማም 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 በስማም! እጅግ በሚያስደንቅ ሁኔታ ነው የጨረሱት ብዬ አስባለሁኝ። ደቂቃውን ያው ዳኞች ናቸው የሚያውቁት። ነገር ግን በጣም በፍጥነት ነው የደረሱት። የብስ ላይ እየተዝናኑ ነው የሚመስሉት እየሮጡ። ናታይ ለራሳችሁ እዛው እንዴ አንተ ዳክዬ ነበርክ እንዴ በልጅነት?
ይሄ በልጅነቱ ስደት የለመደ ልጅ።
በእውነት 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 እጅግ በጣም እጅግ በጣም። እሺ፣ በባልሽ ኮራሽ እንዴት ነው? ምንድን ነው? ብረት መዝጊያ ነው?
ኮራው በእናትህ።
ኧረ አጨብጭቡላቸው አንዴ። Wow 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 wow! ይችላል ናታይ፣ ይችላል ይችላል። ቆይ ቀጥ ብለን የገባው እንዲህ ይቻላል እንዴ? ግን
ይቻላል።
እንዳያችሁ ተዝናንቼ ነው የሄድኩት።
እድሜ ለእኔ ብለሽ ፏፏ አረግናታ። ይሄ ምንድን ነው የሚባለው? መቅዘፊያውን የያዝኩት መሰለኝ።
አሳ ልንላቸው እንችላለን። ለካ ከኋላቸው ሲጠና ሶደሬ ምናምን ነው ያደጉት። ገባ ሁለቱም ግሩፖች ወንዶቹ።
አሁን የቀሩን ሰይፈ ሚካኤልና ቤዛዊት ጥላሁን ናቸው። ሁለቱም ወጣት ናቸው። እንግዲህ አስደናቂ ውድድር እንደምታደርጉ እርግጠኛ ነኝ። ምንድን ነው እስኪ የምትሉትን ነገር የምትሉት
ናታይን አይተናቸዋል። እነ ናታይ እንግዲህ በጣም በአስገራሚ speed ነው የገቡት።
አዎ አይደለ?
ከነሱ ባይሻልም እኛ ዝም ብለን የቻልነውን እንሞክራለን።
እንግዲህ መልካም ምኞቴን እመኝላችኋለሁ። ምክንያቱም 100,000 ብር ነው። ማንም ያልወሰደው 100,000 ብር ይብላል ያልተመነዘረ። ሰይፈ ሚካኤልና ቤዛዊት ጥላሁን ወደ ውሃው፣ ወደ ባህሩ፣ ወደ ጥልቁ ገብተው ውድድራቸውን ያካሂዳሉ። እነሆ ጀልባው። 3፣ 2፣ 1።
ቤዛ ዘና በይ አንቺ።
አይ እናቴዋ ዞሩ፣ ኧረ ዞሩ።
ኧረ በዚህ
ቤዛ አይተኛም፣ እሱ ላይ አይተኛም። ንቂ ቤዛ አይተኛም። አይ አሁን እሷ አሁን እንደዚህ ምንም እኮ እየነካችው አይደለም። አሁን እጇን እየታጠበች ነው የሚመስለው።
ቤዛ ቀስ ብለሽ።
ቤዛ ለእናትሽ።
ጥሩ ነው እንትናቸው ጥሩ ነው። እንዳይመለሱ
አጨብጭቢለት፣ ሞራል ስጪው ቤዛ።
ሄደዋል። ሊጨርሱ ነው፣ ሊጨርሱ ነው። እየቀዘፉት ይገኛሉ። በግራ ክንፍ በኩል አሁን በግራ ክንፍ በኩል ሰይፈ ሚካኤል እየቀዘፈ ይገኛል። እሱ ቀዝፎ ለሚስቱ፣ ሚስቱ ቀዝፋ እንደገና ለእሱ እየሰጠች። Wow! አጠናቀዋል፣ አጠናቀዋል፣ አጠናቀዋል በሚገርም ፍጥነት ሞራል። Wow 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 wow!
አይ አሪፍ ነው፣ አሪፍ ነው። Bravo።
እጅግ በጣም እናመሰግናለን። እሺ wow!
በነገራችን ላይ እንደዚች ነበር ስትይ የነበረው አንቺና ወጥ ራሱ ሲማሰል እኮ እንደው ትንሽ ጉልበት አለው እኮ።
እያላቀቅሽ ነው።
ትንሽ ዞር።
አዎ፣ በነገራችን ላይ ከውሃ ጋር ያለህን ቁርኝት ንገረኝ እስኪ አንተ ከዚህ በፊት።
ከውሃ ጋር እኔና እናቴ አንድ ወንዝ ላይ ዋኝተን ነው ያደግነው።
የት ነው ቀበና?
አዳሚያንስ አዳሚያንስ።
Okay፣ አዳሚያንስ።
አዎ፣ ዋና መቅዘፍ by the way ለእኔ ሌላ ትርጉም አለው። አብረን ስታደርጉን የተረዳውበት ሌላ መንገድ አለ። ባለትዳሮች ጥንዶች ብላችሁ ስታመጡንና ዋና ለመቅዘፍ ፊት ለፊት እኔ መንገዱን እየመራውኝ እሷ ደግሞ ከኋላ ያለውን ነገር እየገፋች ነው እያየን የነበረው ማለት ነው። So ትዳር ማለት ያ እንደሆነ፣ ትዳር ማለት አንድ ላይ ተባብሮ ቤትን ማቆም እንደሆነ፣ አብሮ ወደፊት መጓዝ እንደሆነ ያየነው ነው። እና እኔ ተሳስቼ ወደ ጎን ልክ ጠመም ሳረገው እሷ ስትቀዝፍ መለስ፣ ትዳርም እንደዛ እንደሆነ በዛ አስቤዋለሁ። እንዴት አየሽ?
አሪፍ ነው፣ ደስ ይላል በጣም።
ሜዳ ሬስቶራንት ቤተሰቦች መታችሁ ላበረታችሁን፣ አይዟችሁ ላላችሁን መልካም አዲስ ዓመት እንዲሆንላችሁ እየተመኘን እጅግ አድርገን እናመሰግናለን።
በዝቅታችንም በከፍታችንም ውስጥ ሆናችሁ ለእኛ ደስታ ስለመጣችሁና ያገዛችሁን customer ኦቻችን በሙሉ thank you ለማለት።
ለመላው ኢትዮጵያውያን፣ ለሜዳ ባርና ሬስቶራንት ቤተሰቦች እንኳን ለ2018 አዲስ ዘመን መለወጫ በዓል በሰላም አደረሳችሁ።
የመጀመሪያው ዙር challenge ኣችን እንግዲህ ተጠናቋል። ሰዓት ተይዟል። ማን እንደሚያሸንፍ ዳኞች ይጨነቁበት። አሁን ወደ ሁለተኛው ዙር በቀጥታ እናልፋለን። ምንድን ነው? የታል? የታል? አሁን የሁለተኛው ዙር በነገራችን ላይ በጣም የምታምሩ ጥንዶች ናችሁ። ኧረ እኔም ልጥራልህ ደውዬ። እሺ፣ አሁን ቀጣዩ challenge የሚሆነው ከዚህ ገመዱን ተንጠላጥሎ እዛችኛው ብረት ጋር ገመዱን ተንጠላጥሎ መሄድ ነው። ብረት መዝጊያው ባል የትኛው ነው? ቀድሞስ ቤት የሚገባው የትኛው ነው? ሰዓት እያዝላችኋል። በነገራችን ላይ ሰዓት ያስመዘገበ ሰው ቀድሞ ቤት ይገባል ማለት ነው።
ከቤት ስለማልወጣ እዚህ ጋር እቀራለሁ።
በእውነት ቅራ 100,000 ብሯ ትቀርባለች። ለማንኛውም ማን ይጀምር? የትኞቹ ጥንዶች?
እኛ አሁን አይደለ የገባነው?
አሁን ደክሞታል። አይደለም።
አይ፣ በጥንካሬ የምትተማመን ከሆነ ግን አሁንም ብትቀጥል ችግር የለም።
ቅድም ከነሱ ነው የተጀመረው፣ አሁን ደግሞ ከነሱ።
እሺ፣ ስለዚህ እኔ ዳኝነቱን ፍትሃዊ ለማድረግ ያህል እነ ናታይ ጌታቸው ይጀምራሉ። መሀል ላይ ስለነበሩ ከመሀል እንጀምራለን ማለት ነው። ናታይ ጌታቸው የመጀመሪያውን እንግዲህ በገመድ ላይ ተንጠላጥሎ ብረቱ ላይ የማረፍ የመጀመሪያውን ይጀምራል። ሚስቱ ህሊና ደረጀ ታበረታተዋለች፣ እኔም አበረታታለሁ። Let's go። እዛ ጫፍ ላይ ያለው ብረት ላይ ሲደርስ ነው ሰዓቱ የሚጠናቀቀው ማለት ነው። አንድ፣ ሁለት፣ ሶስት። አዎ፣ በነገራችን ላይ ገመዱን አልፎ ወደ ውስጥ ከተፈጠፈጠ 7 ሜትር ጥልቀት ያለው ውሃ ነው የሚጠብቀው። አይምረውም። ነገር ግን life saver ኦች አሉ፣ life saver ኦች አሉ። ነገሩ እኔም ቀድሜ ደርስለታለሁ፣ ቀድሜ ደርስለታለሁ። ኧረ የሚገርም ነው፣ ኧረ የሚገርም ነው። ይሄማ በአጥር ዘሏል፣ በአጥር ዘሏል፣ በአጥር ዘሏል። ይሄ ሰው። በስማም በስማም፣ ናታይ ጌታቸው ና ና፣ በእናትህ ና ና።
በላው፣ በላው።
በጣም በጣም የሚገርም ነው።
በላው።
እስኪ ጨርሱ፣ ፍቅራችሁን ጨርሱን። አንዴ ልጠይቃችሁ። ስማ፣ በአጥር ዘለሃል? እሷን ብለህ በአጥር ዘለህ ነበር።
ከፊት የምትጠብቀኝ እሷ ስለሆነች እሷ ጋር ለመድረስ።
እንዲህ አያያዝህ እኮ የሆነ አጥር ሽቦ ራሱ ብታገኝ ምንም የምትምራው ይመስል። አንዴ ለራስህ ለራስህ ለራሳችሁ። Let's go። ወደ ቀጣዩ እናልፋለን። አይነ ኮሎ ሽንጠሎጋ የወለዱ እንደሆን፣ የወለዱ እንደሆን፣ እውቀት የምትሻ የወለዱ እንደሆን ታመጣለች አማች ብረት መዝጊያ የሚሆን ማማዬ። በጣም አሪፍ። ቀጣዩን challenge እየተቀላቀሉት ወንድሜ ሰይፈ ሚካኤል ተስፋዬና ቤዛዊት ጥላሁን። የሚያሸንፍ ይመስልሻል?
ግድ ነው።
አሪፍ ነው።
ግድ ነው፣ የመጣ ነው።
ትተማመኛለሽ?
በደንብ እንዴ።
ስለዚህ ሰይፈ ሚካኤል ከዚህ ብረት እዛ ጫፍ እስካለው ብረት ድረስ በፍጥነት መሄድ አለብህ። ሰዓት ተይዟል። ናታይ ጌታቸው እርግጠኛ ነኝ በ100 ሜትር ሯጭ ፍጥነት ነው እዛ ጋ የገባው። ስለዚህ አንተ የሚጠበቅብህን ታውቃለህ። ሰይፈ ቸስ፣ ሰይፈ ቸስ።
ይችላል። ጀግና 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 ጀግና።
እንደ ፌንጣ እየነጠረች ትገኛለች ባለቤቱ።
ፍጥነት አባ፣ ፍጥነት ፍጥነት ፍጥነት። ይችላል። አይ 100,000 100,000።
አዎ 100,000 ነው።
ብራን ብራን።
100,000 ነው። ሰይፈ Wow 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 wow! Amazing amazing! ከብዶሃል ከብዶሃል፣ ቻሌንጁ ከብዶሃል።
ምንም ማድረግ አይቻልም። ነይ በእናትሽ።
እንዴት አየሽው?
እተማመንበታለሁ። ጀግና ነው።
ከብዶታል።
አይ
አንድ 10
አንቺን አይቶ ነው እንጂ እርግጠኛ ነኝ ግማሽ ላይ አቋርጦት ነበር የሚመለሰው።
አንድ 10 ሰከንድ ቀደም ብዬ እንደገባው የታወቀ ነው።
በጣም በጣም ያምራል። ለሰይፈ ዳኞች እዚህ ጋር ተሰይመዋል። ደቂቃውን ከብረቱ እስከ ብረቱ የትኛው ብረት መዝጊያ መጣ የሚለውን ዳኞች ወደ በኋላ አካባቢ ያስታውቁናል። ወደ ቀጣዩ ወደ መጨረሻ ወደ እነ ሚሊዮን እናልፋለን። ይመቻችሁ። እንግዲህ ሚሊዮን ብርሃኔ በባለቤቱ በቅድስት አበረታችነት። ስለዚህ ሚሊዮን ከዚህ ብረት እስከዛ ጫፍ እስካለው ብረት ድረስ ስንት ደቂቃ ይፈጅብሃል ነው ወይስ መሀል ላይ ወድቀህ ተንኮታኩተህ ትጠልቃለህ ትሰምጣለህ የሚለውን ነገር አብረን እንመለከታለን። 3 2 1። Wow! ሚሊዮን ብርሃኔ በጣም በሚገርም ሁኔታ እየተንጠላጠለ ይገኛል።
በርታ በርታ በርታ። ሄደሃል።
ግን ከብዶታል guys፣ ከብዶታል መሰለኝ። ያው ያሟለጨው ነው፣ የተሙለጨለጨ ነው። እግሩ ላይ ሳሙና ያለ ይመስላል። እግሩ ላይ ሳሙና ያለ ይመስላል። እንዳያችሁት ጨረሰው ጨረሰው ጨረሰው፣ እንደምንም ጨረሰው። እኔ ነኝ አለ እኔ ነኝ አለ እኔ ነኝ አለ እኔ ነኝ አለ። በጣም አሪፍ። ምን ተሰማ? ቀላል ነው።
ቀላል ነው። ያንተ ጩኸት እየተሰማኝ ነበር።
እሺ፣
እሱን ተቋቁሜ እዚህ ደርሻለሁ።
እዚህ ደርሷል።
ስለዚህ እኔ ነኝ ያበረታታው ማለት ነው። በነገራችን ላይ መሀል ላይ እንደዚህ እንደዚህ ገመዱን ይዘህ የሆነ ድምጽ ታወጣ ነበር። ምን አይነት ድምጽ ነው? ምንድን ነው ስለ ነበር?
ልዋኝ አልዋኝ።
ቀጣዩ ምንድነው?
ኧረ አንዴ ለሚሊ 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 wow! ምን ተሰማሽ በባልሽ?
ኧረ አኮራኝ አኮራኝ።
ብረት መዝጊያ ነው ብለሽ ታስቢያለሽ?
ከብረት መዝጊያ በላይ ነው።
በእውነት በጣም አሪፍ።
አክባሪ ነኝ።
በእውነት እንደተሸነፋችሁ በቃ እርግጠኛ ሆናችሁ ማለት ነው።
እውነት።
አዝመራው mic መገጠም አልነበረበትም። አሁን ለምሳሌ በጣም ሰፈር ድረስ ይሰማል የሚያወራው
የተሙለጨለጨ ነው። እግሩ ላይ ሳሙና ያለ ይመስላል።
እና ውሃ ውስጡኝም ሆኜ አሁን ተኝቼም ትንሽ
የእሱ ድምፅ ነው የሚመጣው።
የእሱ ድምፅ ይመጣብኛል። አይ ደስ ይላል፣ አሪፍ ነው፣ ቶሎ ያነቃቃል። በደንብ አሪፍ አነቃቅቶናል። ትንሽ ጩኸቷን ቢቀንስልን።
አሁን ወደ ቀጣይ challenge ከመሄዳችን በፊት ዛሬ ዓመት በዓል ነው። እባካችሁ እስኪ አንድ ጭፈራ ሚሊ፣ እኔ ይሻላለሁ። ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል። እስኪ አንድ ላይ አዎ ያኮራናል፣ ያኮራናል፣ አዎ ያኮራናል፣ በሀገራችን ውብ ባህል ሞልቶናል።
ያኮራናል፣
አቤት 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 አቤት።
ያኮራናል፣ አዎ ያኮራናል።
በነገራችን ላይ ከውሃ ላይ ሲወጣ ድምፅ አይወጣም። እኔ ይሄን ያረጋገጥኩት በሚሊዮን ነው። ያኮራናል። ስለዚህ ይቅርብን፣ ጭፈራውን ወደ በኋላ አካባቢ እንቀጥለዋለን። አሁን ከባህር ወጥተን ወደ የብስ እንሂድ እንሂድ እንሂድ። ሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን የሰላም ይሁንልን፣ የሰላም ይሁንልን አዲሱ ዓመት አዲሱ ዘመን። የጎመን ድስት ይግባ፣ የገንፎ ድስት ይውጣ፣ አረ ገለበጥኩት ገለበጥኩት guys። የጎመን ድስት ይውጣ የገንፎ ድስት ይግባ። በሀገራችን በወንዛችን ሰላም ፍቅር ለሁላችን፣ በሀገራችን በወንዛችን ፍቅር ለሁላችን። ኧረ ሴቶች እልልታ፣ ወንዶች ጭብጨባ። አዎ በርካታ መንደሮችንና ውስጥ ውስጡን አቆራርጠን አሁን ደግሞ ሌላኛው የልደታ ፓርክ ላይ ደርሰናል። በነገራችን ላይ ጭፈራ ምንም አይነት mood ያላቸው አይመስሉም። ነገር ግን እኔ ለማስጨፈር ሞክራለሁ እነሱን። የሰርጋቸው ጊዜ ራሱ የጨፈሩ አይመስሉም፣ ፊታቸው ጨፍጋጋ ነው። ስለዚህ እኔ በደንብ አድርጌ initiate ለማድረግ ሞክራለሁ። ተከተሉ። አይሎጋ አይሎጋው ሽቦ አይሎጋው ሽቦ አይሎጋ ይወለድና አይሎጋን እንከፍ እንከፉ የጎበዝ እናት ታስታውቃለች፣ ሳፋፍ ላይ ቆማ በለው ትላለች። የፈሪ ወዳጅ ታስታውቃለች፣ እናት ላይ ቆማ ተው ሂድ ትላለች፣ ተው ተው ሂድ ትላለች። አዎ አይ በሰርጋቸው ቀን በደንብ እንደጨፈሩ ይታወቃሉ። ሰርግ ነው ለካ የሚወዱት፣ አይገርምም? ቡሌው ነው ጭፈራው ነው የሚመቻችሁ ሰርግ
ወጪው
ወጪው ወጪው ብለዋል። አሁን የምንገኘው ልደታ ፓርክ ላይ ነው። አሁን የውሃውን part ትተነው እግዚአብሔር ይመስገን የብስ ላይ ነው የምንገኘው። አሁን የመጣንበትን ቦታ ድባቡን እኔ ተረድቼ እስከምመጣ ጠያይቄ ማለት ክፉ ክፉ ውሻዎች አለመኖራቸውን በደንብ አረጋግጬ እመለሳለሁ። እናንተ እየተወያያችሁ እየበረታችሁ እየተነቃቃችሁ ጠብቁኛላችሁ። በድጋሚ ለእናንተ መልካም በዓል። አቤት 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 ይላል የኛ ሀገር ሰው ሲቀኝ ማለት ነው። አሁን በፈረስ ላይ ሆኜ የምታዩኝ የት ነው? ልደታ ፓርክ ነው። ፈረሱ እኔን እንዳዘለኝ ባልና ሚስት ደግሞ እንዲተዛዘሉ እፈልጋለሁ። ሚስት እስከ መቼ የባልን ባህሪ አዝላ ትኖራለች በሚል ተልካሻ ምክንያት ባሎች ሚስታቸውን እንዲያዝሉ እና ውድድሩን እንዲጨርሱ ተፈርዶባቸዋል። በአዲስ ዓመት ማን ነው ሚስቱን አዝሎ በቶሎ በፍጥነት የሚደርሰው የሚለው የምናይበት አሁን ሰዓቱ ደርሷል። በፈረስ እኔ እከተላቸዋለሁ፣ ምክንያቱም እነሱ ፈጣን ሊሆኑ ይችላሉ። ፈረሱ እባክህ ወደ ጥንዶች ሂድልን። ሂድ ሂድ እንጂ አባቴ ሂድ እንጂ፣ አሃ አትዘጊ እንጂ። አረ እናንተ በፍጥነት ሚስቶቻችሁን ታዝላላችሁ። እንግዲህ ቀለል ያድርግላችሁ፣ ቀላሉን ያድርግላችሁ። ታዝላላችሁ። በነገራችን ላይ በመሃል ሚስቱን ያወረደ ሰው disqualified ነው፣ disqualified ነው። ስለዚህ አዝሏት ከትከሻችሁ ሳትወርድ የመጨረሻው ቦታ መድረስ አለባችሁ ማለት ነው። 2 1 1። እንዴ ወይኔ ወይኔ walk አድርጎኝ እኔን አዝሎኝ እየሄደ ይገኛል። አስተዛዘሉ ልክ ሚሊዮን ብርሃኔ ሚስቱን ያዘለበትን አስተዛዘል ይመስላል። ወይኔ በጣም አመሰግናለሁ ወንድሜ፣ በጣም አመሰግናለሁ። እወድሃለሁ። ዳግም ያገናኘን፣ በሰላም ያገናኘን ወንድሜ። የዛሬ ዓመት መቼ እንዴ
ማዘል
እንዴት ስትል
ማዘል ከባድ ነበር።
ለእኔ አልተመቸኝም።
አዝሎ መሮጡ እንደውም እኔ አሸንፋለሁ ብዬ ነበር ያሰብኩት።
ዲዲ በጣም ኪሎ እንደጨመረች እና ጥሩ ትዳር ላይ እንዳለች የተረዳሁበት እንትን ነው።
በጣም ከባድ ነች። በዛ ላይ አንቀሽ እኮ ነው።
ትከብደኛለችን ብዬ አላሰብኩም፣ ግን ስሸከማት እንዲህ እንደዚህ ትከብዳለች እንዲህ እያልኩኝ ነው ሲሄድ የነበረው።
ጥሩ ነው ያዘልኳት፣ ግን ከብዳኛለች በጣም። ጥሩ ጥሩ ሀሳቦች።
ከብድም አሸንፏል።
በደንብ ነፃ ቢሆን መንገዱ ግን
ጥሩ ነው በጣም። እኛ እናሸንፍ። አይ ጥሩ ተፎካካሪ ስለነበር የነበረን እንትን ብለናል፣ ግን ቆንጆ ነበር።
አዎ አይ
እንደዚህ እንደምከብጂ አላወቅኩም።
እስኪ አዛዮች ምን ተሰማችሁ? አዛዮች አዎ የዛለ ሰው አለ፣ ሲያዝል የዛለ ሰው አለ አይቻለሁ። ያው እንግዲህ እግዚአብሔር እንግዲህ ይጨመርበት። አይዟችሁ፣ አጨብጭቡ ለራሳችሁ በእውነት wow wow። ከብሩ እንዲያካፍሉኝ እፈልጋለሁ። ምን እሺ፣ አይ በቃ እሺ፣ በጣም አሪፍ። በውስጥ መስመር
ዲቫ በጣም የሚወዱት ሳሙና።
ቅድም የነበርንበት ፓርክ ስማርት ፓርክ ይባላል። አሁን ደግሞ ልደታ ግራንድ ፓርክ ላይ እንገኛለን። አሁን ደግሞ ቀጣይ ውድድራችን የሚሆነው ሴቶችን ነው የሚፈትነው። አይበቃችሁም እንዴ? ታዘላችሁ። እንግዲህ መጀመሪያ የገባው በማዘሉ ሚሊዮን ብርሃኔ ነው። ስለዚህ የሚሊዮን ብርሃኔ ሚስት የሚሊዮን ብርሃኑ ሚስት አሁን ቀጣዩን challenge ትቀላቀላለች ማለት ነው።
ጉዳቴን አየለኝ።
ቀጣዩ challenge ይሄ ነው። ይሄ እዚህ ውስጥ ከፈለጋችሁ ተስባችሁ እንደ reptile እንደ ተሳቢ እንስሳ ተስባችሁ መሄድ ትችላላችሁ። ይሄንን ካለካችሁት መቆም ትችላላችሁ። አይደለም እንዴ?
ትክክል።
ከላይ ጀርባው ከነካበት 20 ሰከንድ ይቀነስበታል። That means በ40 ሰከንድ ከገባችሁ 60 ሰከንድ ይሆናል ማለት ነው። አሁን በዛ ሮጣችሁ ትገቡና በዛ በኩል ተስባችሁ እስከዚህ ድረስ ነው ትመጡት ማለት ነው። ተስማምተናል አይደለም እንዴ? አጨብጭቡ። Wow። ስለዚህ አሁንም እዚህ ጋር ጭዌው ሰዓት ነው። Are you ready?
Yes.
ኪዲ ትጀምራለች ማለት ነው። ዳኞች እንዳሉ ናቸው። ዝቅ ስትል ውሃ ነው፣ ቀና ስትል እሳት ነው። ምንም አትሆንም።
አትሆንም
እንዴ? ምን ሆነህ ነው? የመጨረሻ ቃል ነው የምነግርሽ። ባልሽ እዚህ ጋር ይጠብቅሻል። ባልሽ ማን ነው? ማን ነው?
ሚሊዮን ብርሃኔ።
ሚሊዮን ብርሃኔ ነው። ጎበዝ ነይ ጎበዝ። ባልሽ ሚሊዮን ብርሃኔ ነው። እስኪ አንዴ ሞራል ያስፈልጋታል። ሞራል። አትሸኟትም ወይ? አትሸኟትም ወይ? ልትወዳደር አይደለም ወይ? አዎ ሚሊዮን ብርሃኔ እየተቁነጠነጠ ይገኛል እዚህ ጋር። ዳኞች ready፣ ሰዓት ይዛችኋል። 3 2 1።
አዎ እንደዚህ ጎበዝ። ፈጠን ትንሽ ፈጠን ፈጠን አንበሳ።
አዎ ተሳቢ ሆናለች ለጊዜው፣ ተራማጅ አይደለችም። ተሳቢ ሆናለች ለጊዜው።
አንበሳ።
Wow! እውነትም የወታደር ሚስት ናት። እውነትም የወታደር ሚስት ናት። Oh my goodness, oh my goodness! Wow! ቅድስት እንዴት ነበረ ውስጥ ላይ?
ውሃ እኮ መስሎኝ ዋና ስለምወድ።
በእውነት በይ ውሃ ይመስላል። ኦ
ብቀየረኝ ይሻል ነበር ውሃው ላይ።
ለሚሊዮን ብርሃኔና ለባለቤቱ ለቅድስት በጣም እናመሰግናል። ሰዓት ይዘዋል። ወደ ቀጣዩ እናልፋለን።
በነገር ላይ በጣም እንደምከብድ ደግሞ ዛሬ ነው ያወቅሁት።
አይደለ? አይ ለውድድር ሲሆን ደግሞ አውቀው ይከብዳሉ እነሱ።
አይ ሀሳቧ ትላልቅ እንደሆነ አውቃለሁ። እሱም ተጨመረበት። ሰውነትም አየህ አብልቻታለሁ በደንብ ማለት ነው።
መግባ ሚሊዮን ኮራውብህ በእውነት Wow።
Thank you.
እሺ ወንድሜ ናታይ ጌታቸው፣ ባለቤትህ ከሁሉም ትንሽ ደልደል ያለች ትመስላለች። ደርባባ ደርባባ ይወልዳሉ እናቷ፣ እሷም ደርባባ ናት ትወልዳለች እቷ። እንዴት ላያት ደርባባነቷ?
ለምጄዋለሁ ቤት።
ማርያምን ከዚህ በፊት ትሸከማለህ?
ወደ ስራ።
ውሸቱን ነው።
አረ አትሌት ሁሉ መሰልከኝ የሆነ አጀማመር። አንዳንድ foul ሰርቶ የሚነሳ አትሌት አይተህ ታውቃለህ? ገና ፕሽ ሳይል የሚል ሰው ማለት ነው። እና ጀግና በእውነት አነሳስህ አሪፍ ነው። እንዳነሳስህ ግን አላሸነፍም።
አጨራረስ።
የሚገርም ነው። ስለዚህ አሁን ወደ ቀጣዩ የምትሄዱት እናንተ ናችሁ። የናታይ ባለቤት የናታይ ጌታቸው ባለቤት ህሊና አሁን የተሳቢነት ሚናዋን ትወጣዋለች ማለት ነው። ውድድር ነው። ያሸነፈ 100,000 ብር ነው የሚሸለመው። እሺ ዳኞች ሰዓት ይዘውልናል። ህሊና የናታይ ጌታቸው ባለቤት እንደምታገኘው ባሏ ጋር እንደምትደርስ እናያለን ማለት ነው። 1 ደቂቃ ተይዟል። ጀርባሽን ከነካሽ ጀርባሽን ከነካሽ 20 ሰከንድ ይቀነስብሻል።
አንበሳ
አይዞን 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 ይላል። ይኸው እዚህ ጋር ነኝ፣ እዚህ ጋር ነኝ፣ እዚህ ጋር ነኝ፣ እዚህ ጋር ነኝ። ይኸው ይኸው እና የስበት ህግን ማንኛውም ሰው ማወቅ አለበት። የስበት ህግን የባሏን እጅ ነክታለች። አጨብጭቡላት፣ አጨብጭቡላት፣ አጨብጭቡላት። ሰዓቱን ዳኞች ይዘውልናል። እናመሰግናለን።
አይዞን።
እሺ፣ አይዞሽ፣ አይዞሽ። እሺ፣ እናመሰግናለን፣ እናመሰግናለን፣ እናመሰግናለን። እሺ፣ በጣም አስደናቂ የሆነ challenge ነው አድርገሽ የመጣሽው።
የስበት ኃይል።
አዎ፣ የስበት ኃይልን አውቀሻል። እንዴት አየሃት? ናፍቃህ ነበር አይደል?
በጣም።
እንኳን አገኘሃት። ከባህር ማዶ ነው የመጣችው።
Welcome.
አይደለም? እንዴት አየሽው?
ከባድ ነው።
በጣም አሪፍ ነው። ወደ ቀጣዩ እንሄዳለን። ወደ ቀጣዩ ስንሄድ ቀጠን ያለችው እህታችን የሰይፈ ሚካኤል ባለቤት ቤዛዊት ወደ ውድድሩ።
አይዞን።
ቻው፣ ካልተመለስሽም ቻው። ህጉን አውቀሽዋል በደንብ ብለን እናስባለን። አዎ፣ ጀምሪ ሳልልሽ እንዳትገቢ። ሳይጠሩት አቤት።
የሰይጣን ጎረቤት።
አይደለም፣ ሳይጠሩት አቤት ቤዛዊት እንዳይሆን። 3፣ 2፣ 1። እኛም ኮራን በቤዛ፣ እኛም ኮራን። የታለ የታለ? አይዞሽ አይዞሽ፣ ወደ ውሃው ብትወድቂ ነው ምንም አትሆኝም። ምንም እባብ አለ፣ እሱ ጋር እባብ አለ። ጎበዝ። እንግዲህ አሸናፊዎችን ወደ በኋላ እናሳውቃለን። ስለነበረን ቆይታ እጅግ አድርገን ነው የምናመሰግነው። አይዞ ምንም አልሆነችም። እስኪ ለካሜራው ወይኔ ወይኔ ተጋግጣለች። ወይኔ 100,000 ብር። በጥንካሬዋ የምትገለጸው እንስሳ በሀገራችን ውስጥ አህያ ናት። አህያ በጣም ብዙ challenge ኦችን፣ ብዙ ቆላ ደጋን ተጭና፣ ያውም ተጭና፣ እነሱ ሳይጫኑ ነው ብዙ ነው የፈጉት። ተጭና ብዙ። እስኪ እንደ አህያ የሚጮህ ባል ቦነስ አለ፣ ቦነስ አለዋ። በደንብ እኔ 20 ነጥብ አስጨምራለሁ። እንደ አህያ የሚጮህ 20 ነጥብ አስጨምራለሁ።
ግባው።
ቦነስ ነው።
ውሰደው ብለናል።
እሺ ለራሴ ይጨመራል።
ውሰደው ቦነሱን።
ራሴ ጮኻለሁ።
በፊት ሰው የነበረ አህያ ነው። በሚገርም ሁኔታ በእንትን ውስጥ አልፋለች። እሱ ያለፈችበት እንትን ውትድርና ነው ያስታውሳል።
እስካሁን ድረስ ምርጥ ምርጥ የሆነ challenge አድርገዋል ባልና ሚስት። አሁን ደግሞ እዛ ጋር የምታዩት በመረብ የታጠረው ቤት በጣም ንቅት ያለ የአበሻ ዶሮ አለ። ያንን የነቃ የበቃ ዶሮ ማን ይዘዋል? ባልና ሚስት ዶሮ ከተለቀቀላችሁ በኋላ የያዛችሁበት ሰዓት ያዝላችኋል ዶሮውን ማለት ነው። ዳኞች አሉ፣ እንደተለመደው ሰዓቱን ይቆጣጠሩልናል። ማን ይጀምር? ስለዚህ ሰይፈ ሚካኤልና ቤዛዊት ጥላሁን ወደ ring ኡ ይገባሉ።
Wow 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 wow!
እኔ በካልቹ ስላት አንቺ እፍን።
ወጣት የአበሻ ዶሮ ነው፣ ይለቀቃል። አሁን ዶሮ ይለቀቃል። በስንት ደቂቃ ይይዙታል የሚለውን ካልያዙት ከአንድ ደቂቃ በኋላ disqualified ይሆናሉ። በቃ መያዝ ካልቻሉ disqualified ይሆናሉ ማለት ነው። ቀጣዮች ይቀጥላሉ ማለት ነው።
አንድ ደቂቃ seriously?
ዶሮ በስንት ደቂቃ ይይዙታል? 3፣ 2፣ 1።
በድጋሚ
የአበሻ ዶሮ ተቀለበች ተቀለበች። በደቂቃ ባልሞላ በሰከንድ ውስጥ ተቀለበ።
ልፍን ነው ያደረገው።
Wow! እንኳን ደስ አላችሁ። በእውነት ወደ 100,000 ብሩ እየተንደረደሩ ይገኛሉ።
ታዲያ
ይሄንን የአበሻ ዶሮ በነገራችን ላይ ገና ጠቦት ነው። ዶሮ መያዝ አሁን እንዳያስከው ቀላል አይደለም። አሁን ሰው ሲያየው ቀላል ይመስላችኋል። ወደሚቀጥለው 3፣ 2፣ 1።
በዛ በኩል ወደ ገደለው።
በቃ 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 በቃ።
Nice። ተው ተው።
በቃ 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 በቃ። ዶሮ ፈራለሁ። አጋጥሞኝ አያውቅም እንደዚህ አይነት ሰው፣ ዶሮ የሚፈራ ሰው።
ይኸው
ትችላለህ ናታይ።
እሺ እሺ፣
ተዳክሞላል ሚላ።
አና አነቃው እንጂ ጭራሽ።
እናንተ ግን ዶሮ ስትወረውሩ ስትቀልቡ ነው እንደኖራችሁት።
2 1።
እዛ እዚህ ሄዶ።
በነገራችን ላይ ዶሮ አነር የያዘው መስሎት እንዴት እንደጮኸ ነው ያለው። አነር የያዘው ነው የመሰለው። ሚሊዮን እንደሆነ ቢያውቅ እንደዚህ አይጮህም። ወደ ቀጣዩ challenge ስናልፍ አሁን ባልም ከፈለገ ሚስትም ወርውሮ ይዛ ብረት ላይ በእነዚህ ቀዳዶች ማስገባት ነው ማስገባት። ስለዚህ ከሁለቱ አንዱን ካስገባችሁ ቀዳዳውን የመጀመሪያው አስገቢ አሸናፊ ነው። በጣም አሪፍ። ስለዚህ አሁን ሁለት ሰው አንዴ መወርወር ስለማይችል አንዱ አቀባይ ሊሆን ይችላል። መተጋገዝ አለባችሁ። ምክንያቱም target ኡን ለመምታት ቀዳዳው ላይ መተጋገዝ ያስፈልጋል። አይደለም ነው?
እውነት ነው።
በጣም አሪፍ። ሁሉም ከ5 ሜትር ርቀት ላይ ይገኛሉ። ከዚህ 5 ሜትር ርቀት ላይ ማን ቀድሞ ያስገባል ቀዳዳው ውስጥ የሚለው ይታያል። በድጋሚ እንኳን አደረሳችሁ። 3 2 1። ሚስት ማቀበል ትችላለች።
ወርውሪ ወርውሪ ወርውሪ፣ አትምጪ።
ሚስት መወርወርም ትችላለች እኮ። ወርውሪ። ጎበዝ ጎበዞች። Wow!
መቼም
ይገባል ይገባል ይገባል። ከ10 ሰከንድ በኋላ 1 ሜትር ትቀንሱና ትቀርባላችሁ። 1 ሜትር ትቀንሱና ትቀርባላችሁ።
ወይኔ ወይኔ፣ እሱን ወርውሪ፣ እሱን እስከዛ አትወረውሪውም።
ንፋሱም ረዳው፣ እሱም ለጠለጠው። እሺ አሁን ሁሉም ሰው ማስገባት ስላልቻለ አንድ እርምጃ እንቀርባለን። ቀረብ ብለውታል። ስለዚህ ከ4 ሜትር ልዩነት ላይ ይወረውራሉ። ቀድሞ ያስገባ አሸናፊ ነው። አንድ። ሴቶቹ ሞክሩ። ሴቶች ትችላላችሁ።
ወይኔ
ሴቶች ትችላላችሁ። ማስገባት ሞክሩ።
ወርውሪ።
ሴቶች ማስገባት ትችላላችሁ። ሞክሩ። ጎበዞች። ወይኔ ጎበዞች። ወይኔ ሚሊዮን ለትንሽ ሳተው። ወይኔ ለትንሽ ሳተው። አስገብቶት ነበር።
ናታይ
ሚሊ wow ናታይ፣ wow ናታይ ከገባ እንዴት ይወጣል ነው ከብረቱ ላይ አሁን።
ነይ ነይ ነይ።
Wow ናታይ፣ ኦ ናታይ ለትንሽ በእውነት በእውነት ትልቅ ሙከራ ነው።
ናታይ አስጠጋ።
Wow ናታይ፣ ናታይ ጌታቸው፣ ናታይ ጌታቸው ከተተው ከተተው፣ ናታይ ጌታቸው ከተተው፣ ነቀነቀው ነቀነቀው።
ትችላለህ። አስገባው። በቃ ተሸነፍን። ኧረ በስመ አብ።
አረ ሞራል የለም። ናታይ ጌታቸው እንኳን ደስ አለ ናታይ። Wow
እንዴት ነው የምናወጣው ነው?
አይወጣም ቀረ በቃ። ይህንን መንቀል ነው፣ በነገራችን ላይ ብረቱን መንቀል ነው። እሺ ናታይ ጌታቸው የመጀመሪያውን እንግዲህ አስገብቷል። አሁን ደግሞ ለዳኞች እንዲመች ሁለተኛና ሶስተኛው መለየት አለብን። ስለዚህ ከ4 ሜትር ልዩነት ላይ ሚሊዮንና ሰይፈ አሁን ይወዳደራሉ። 3 2 1። ሚስቶች አቀብሉ እንደተለመደው። Wow ሀገራችን ላይ እንደዚህ በብረት ውስጥ መክተት እንደዚህ ቀላል አይደለም።
እሺ
ልምምድ ያስፈልገዋል።
ኧረ
ወይኔ
ከዚህ በፊት ልምምድ ያስፈልገዋል።
በርቱ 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 በርቱ።
ሚሊዮን እያደባ ይገኛል እንደ ዱር ድመት።
በርትተህ ነው የጠቀመው።
የሰይፈ ባለቤት በጣም ፈጣን
አቀባይ
መላሽ ነች።
መላሽ ነች። ምላሿ ፈጣን ነው። እስካሁን
ነይ። አዎ እዚህ ውስጥ እኮ ነው የምታስ
ሴቶች ይሞክሩልን። አዎ
ቤዛ
ኧረ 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 ወገቡ ላይ መታችሁ ብረቱን።
ትችያለሽ፣ ትችያለሽ፣ ትችያለሽ፣
ትችላለህ፣ ትችላለህ፣ በእውነት
ትችያለሽ።
ጎበዝ ቤዝ ታስገቢያለሽ።
ማቀበል ትችላለህ፣ አንተ ትችላለህ።
ሰናይት
ሰይፈ
ተወረውረል።
ማርያምን ታስገባዋለሽ።
ወይኔ
ታያለሽ።
ትችላለህ። እሺ ለማንኛውም እንዳናድር እዚሁ Yes, yes, yes. ከተተው ነቀነቀ ሁለተኛውን። አንደኛ ናታይ ጌታቸው፣ ሁለተኛ ሚሊዮን ብርሃኔ፣ በሶስተኝነት እነ ሰይፈ እየተከተሉ ነው። ወደ ቀጣዩ challenge እናልፋለን። መልካም በዓል። የ100,000 ብር ትንቅንቁ እንደቀጠለ ነው። በጣም የሚገርም challenge እያየን ነው። አሁን እዚህ ጋር የምታዩት የሚያሙለጨልጭ ነገር በግጥም ነበር የምታውቁት ወይም በሙዚቃ። አዎ፣ እንደ ወንዝ ድንጋይ አሳ እንደላሰው ሙልጭልጭ እያለ አስቸገረኝ ሰው ሲባል ነው የሰማችሁት። እዚህ ጋር ግን ቻሌንጁ የሚያሙለጨልጭ ነው። ይሄ challenge ምንድን ነው? እግራችሁን እኩል አድርጋችሁ ጭራሽ እግራችሁ መቀዳደም የለበትም። ይኸው እንደዚህ ነው የምታደርጉት። ይኸው እንደዚህ እያላችሁ ነው የምትሄዱት። እግሩን ያስቀዳደመ disqualified ነው። ስለዚህ ሚስቶች እየዘለላችሁ ወደ ባሎቻችሁ ትሄዳላችሁ። ከዛ ባሎቻችሁን ከነካችሁ በኋላ ባሎቻችሁም እየዘለሉ ወደዛ ሲወጡ መጀመሪያ ይሄንን ያደረገ አሸናፊ ይሆናል። Ready? 3 2 1። ያበደ ነው፣ ያበደ ነው። ሚሊዮን ብርሃኔ እንዳያችሁት አትሌቲክስን የሰለጠነ ነው የሚመስለው። የመጀመሪያውን ቅድሚያ አግኝቷል። ዳኞች አሉ በነገራችን ላይ እዛ ጋር ይጽፋሉ ማለት ነው። በጣም አሪፍ ነው። ቀጣዩ challenge እዚሁ ነው። ወደ መጨረሻው እየተቃረብን ነው። የመጨረሻው challenge ላይ እንገኛለን። ይሄ የሴቶች ፍልሚያ ነው፣ የሚስቶች ፍልሚያ ነው። በዚህ በተወጠረ ነገር እየተገፋፉ ከገንዳው ውስጥ ያስወጣችው አሸናፊ ሆና ወደ ቀጣዩ ዙር ታልፋለች ማለት ነው። ስለዚህ ጥቁርና ቢጫ ያደረጉ ሚስቶች ይፋለማሉ። ብቸኞቹ ያሉት blue ዎች ናቸው እነ ሚሊዮን። አሁን ወደ 100,000 ብር እየተቃረብን እንገኛለን። 3 2 1።
ጠጋ ቡቻች
መታ መታ መታ
መታ። አየ በቃ የለም።
ካልተነሳች እንግዲህ እንደ knockout ስለሚቆጠር እሺ፣ ከ10 ጀምራለሁ።
ቡቻች እዛው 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 ድፍን።
10 ካልተነሳች 9 አለመነሳት እንደ knockout ይቆጠራል።
እዛው እዛው ቡቻች እዛው ቡቻች። 8
7
6
6
ቡቻች እዛው ድፍን።
5 አለመነሳት እንደ knockout ይቆጠራል።
ቡቻች እዛው እዛው።
3 2
በቃ
አለመነሳት እንደ knockout ይቆጠራል። 1።
Hello ቡቻች
Yellow ሆናለች። ጎበዝ የኔ ቀጫጫ ነይ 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 ነይ፣ አይዞሽ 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 ውይ አይዞሽ። በስመ አብ። እሺ አሁን blue ከቢጫ ጋር ይገጥማል። 3 2 1
Go። ጠጋ በይ ቡች። ባይ ገፋ።
Nice
ገፋ ገፋ ቡች ገፋ ቡች።
Wow! አሁን ተመጣጣኝ
Nice ገፋ ቡች።
ተመጣጣኝ ጉልበት ሳይገናኝ አልቀረም። ከገንዳው ውስጥ ማስገባት አለባችሁ፣ ማስወጣት ከገንዳው ውስጥ ማስወጣት አለባችሁ።
ሸውጃት ሸውጃት ቡች።
አዎ ሴቶች ቀላል
ተንደርደሪ ተንደርደሪ። አዎ በጣም ጥሩ በጣም ጥሩ ይላል። በጣም ጥሩ። እዛው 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 ቁጥር አንተው
አይዞሽ ትነሻለሽ።
አለመነሳት እንደ knockout ያስቆጥራል።
ሞተሻል እንዴ! መራገጥ የለም፣
በእግር መራገጥ የለም።
ቡች እንዳትነሳ እንዳትነሳ
ለመነሳት
በዚህ በኩል ነው።
ቁጥር እንጂ።
እሺ አለመነሳት እንደ knockout ይቆጠራል።
እዛው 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 ሙቻች።
10፣
እጅሽን አልያዝሽውም ኪኪ፣ አልያዝሽውም። ቀዩን ያዢው፣ ቀዩን አልያዝሽውም።
9፣
8፣
አሁን ያዢው።
8፣
አዎ አሁን ብድግ ብድግ።
7፣ እዛው እዛው እዛው።
አሁን
አዎ ደገፍ ብቻ።
7፣ 6።
ያቃጥላል። 5፣
አለመነሳት እንደ knockout ይቆጠራል። 5፣
እዛው ድፍን።
4፣
አንበሳ አስወጫት፣ እንደውም አስወጫት፣ አስወጫት።
3፣
በቃ ተይው፣
እዛው ድፍን
2።
ድፍን።
በቃ በቃ ተይው።
አንበሳ ነይ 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 አንበሳ
Wow! ወይኔ እኔን አንሳት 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 አንሳት።
አንበሳ ነይ
ትችያለሽ፣
ወይኔ
ታሸን
ትችያለሽ።
ትችያለሽ።
እና እንዳትወድቂ።
Wow! እንግዲህ እንዳያችሁት ነው የመጀመሪያው ደረጃ ላይ የወጡ እነ ናታይ ታውቀዋል። ለሁለተኛነት ግን ሴቶቹ ስለደከሙ የሚሊዮን ባለቤትና የሰይፈ ባለቤት ስለደከማቸው ሁለቱ ሚሊዮንና ሰይፈ ለሁለተኝነት ይፋለማሉ። አንዴ ሞቅ አድርጉላቸው፣ ሞቅ አድርጉላቸው፣ ሞቅ አድርጉላቸው። ስለዚህ ለሁለተኝነት 3 2 1 ጀምሩ።
ተንደርደር ተንደርደር መታ ናዚያንስ። አዎ
እሺ አለመነሳት።
ኧረ ራሱ ወጣ።
Wow! ከገንዳ ወጥቷል፣ ከገንዳ ወጥቷል። Wow! አወጣጡ ራሱ ሌላ talent ነው፣ ሌላ talent። አጠቃላይ በጨዋታው ማን አሸነፈ የሚለውን ከዳኞች ጋር እናወራለን። በያላችሁበት መልካም በዓል። በድጋሚ ተመልሰን እንገናኛለን። ይመቻችሁ።
የትኛውን የከበደሽ?
እኔ የመጨረሻ ጣለች።
Okay፣ የጎማው
የጎማ በጣም ከባድ ነው የምር አቅም ስለሌለኝ ይሆናል።
አዎ፣ እሱ ነው ከባድ።
እዛ ውስጥ የገባሁበት ፊኛ ነገሩ ልቤን ትንሽ ስላመመኝ በቃ ልሸነፍ ችያለሁ።
እሱ ነው ከባድ። አንደኛ በጣም ያፍናል ውስጡ ለመያዝ የማይመችም ምናምንና በጣም ያፍናል።
አዎ አይመችም።
በተለይ ከወደክ በኋላ ድጋሚ መነሳት በጣም ስለሚከብድ እና የምተነፍሰው ትንፋሽ ወደ አንተ ነው ተመልሶ ይመጣና ትንፋሽ የማጠር ነገር የመጭነቅ ነገር ስላለው
ለመነሳት እና ደግሞ መነጽር ለሚያደርግ ሰው ደግሞ አይመችም።
ላንቺማ ጉም ጉም ይሰራብሻል
ጭራሽ ጉም ነው የሚሰራው። እዛው እኮ አፈነችኝ።
እንጂ እሱ ነው ትንሽ challenge ያደረገን። አሪፍ
ያው ወክያት ገባው፣ ግን
አሸንፎልኛል።
ሁለተኛነቱን አስጠብቀናል።
አዝመራው አይጥ ወዳለሁ ስላለችው መሰለኝ ጠፋ። ምንድን እንደሆነ ፈልጉልን እስቲ ውጤቱን ይንገረን።
አንደኛ የወጣውን፣ ሁለተኛ የወጣውን፣ ሶስተኛ የወጣውን እዚህ ጋር ደምረው ይነግሩናል። ዞሮ ዞሮ አንደኛ የወጣው ነው 100,000 ብሩን የሚወስደው። ዳኞች እየጨረሳችሁ ነው? በእውነት አሪፍ ነው። እሺ በጣም ጥሩ።
አዲስ ዘመን መለወጫ ነው። በጣም ደስ የሚልና ትልቅ በዓል ነው። ለሁሉም እንኳን አደረሳችሁ ማለት እንፈልጋለን። እናንተም ደግሞ አክብራችሁ ስለጠራችሁን ከልብ እናመሰግናለን። አሪፍ ጊዜ ነው።
Wow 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 wow! የዘመን መለወጫን ከኛ ጋር እጅግ በጣም ደስ የሚልና የሚያዝናና ፕሮግራም እንደተከታተላችሁ እርግጠኞች ነን። ተፈጸመ ተፈጸመ። Wow wow wow! ውጤት ከመግለጻችን በፊት ሚስቶችን በጣም እንደማደንቃችሁና እንደማከብራችሁ ለእናንተ መጀመሪያ መግለጽ አለብኝ። በጣም ክብር ይገባችኋል ሚስቶች። ባሎች ኩራት ኩራት አይልሽም ወይ፣ ኩራት አይልሽም ወይ፣ ይሄ ባልሽ ያንቺ አይደለም ወይ፣ ኩራት አይልሽም ወይ። በጣም የምትኮሩባቸው ባሎችን ይዛችሁ መጣችሁ። እንግዲህ ደረጃ ለማውጣት ያህል አንደኛ፣ ሁለተኛ፣ ሶስተኛን ገልጸና አሸናፊውን ገልጸን የዛሬው 100,000 ብር ተሸላሚ ማን ነው የሚለውን እንገልጻለን። ስለዚህ እንግዲህ በጣም ትልቅ ትንቅንቅ እና challenge ነበረ የገጠመን። ደክሟችኋል፣ I know፣ ግን አንዳንዶቻችሁ ገና shine እያደረጋችሁ ነው። Shine እያደረጋችሁ ነው። Shine እያደረጋችሁ እንቆይ ለሁለተኛችሁ በጣም እናመሰግናለን። እንግዲህ አሸናፊውን ከመግለጻችን በፊት አውደ ዓመት ነው፣ የዘመን መለወጫ ነው። በየቤታችሁ እንግዲህ መልካም ዓመት በዓል ይሁንላችሁ እያልን ናታይና ባለቤቱን፣ ሰይፈና ባለቤቱን፣ ሚሊዮን ብርሃኔና ባለቤቱን እጅግ አድርገን እናመሰግናለን። አጨብጭቡላችሁ አንዴ እባካችሁ። ደረጃ እና አውጥተን ዳኞችን አማክረን አንደኛ የወጣው ማን እንደሆነ አውቀናል።
በዓል አሪፍ ነው። አሁን ቤት ስትሄዱ
ይሆናል ብለን እናስባለን።
አንደኛ የወጣውን እንገልጻለን። አንደኛ የወጣው 100,000 ብር የተሸለመው ሰው አሁን ስሙ ይገለጻል። ማን ይሆን ብለን እናስባለን። እሺ፣ ስለዚህ አሁን አንደኛውን እገልጻለሁ። ጥንዶቹ እነማን ናቸው? 100,000 ብር ተሸላሚ ጥንዶች እነማን ናቸው? አመት ባለው ብዙ ቀዳዳ የሚሸፍን ብር ነው። ያኮራናል፣ አዎ ያኮራናል፣ በሀገራችን ባህል ሞልቶናል። አቤት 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 አቤት። ስለዚህ አሁን በቀጥታ አንደኛውን እገልጻለሁ። የሰላም ይሁንልን፣ የሰላም ይሁንልን፣ አዲሱ ዓመት አዲሱ ዘመን። ጎበዝ ነይ ነይ፣ አንቺ ጀግና ነሽ። በቃ አሁን አንቺ አንደኛ መሆን አለብሽ ብዬ ነው የማስበው። እሺ፣ ስለዚህ 100,000 ብር ተሸላሚ የሆኑት እዚህ ጋር የሚታየው ጥቁር፣ ሰማያዊ፣ ቢጫ ነው አይደለ?
ነበር አዎ።
ስለዚህ በ color እንግለጻ። የዛሬውን challenge 200 ነጥብ በማስመዝገብ አንደኛ ወጥተው 100,000 ብር የተሸለሙት በ color ስንገልጻቸው
ሰማያዊም አይደለም።
ኦ የቤተ ዘመዱ አንደኛ የወጡት ቢጫ ቀለም። በያላችሁበት መልካም አዲስ ዓመት ይሁንላችሁ። ከኢቢኤስ ቴሌቪዥን ጋር ይህን የመሰለ ቆይታ የዓመት በዓል ቆይታ ስላደረጋችሁ እጅግ እናመሰግናለን። አሸናፊዎች እንኳን ደስ አላችሁ። በነገራችን ላይ ሁላችሁም አሸናፊዎች ናችሁ። እወዳችኋለሁ። መልካም በዓል ይሁንላችሁ። ናታይ ጌታቸውና ህሊና ደረጀ የዛሬው ትንቅንቅ አሸናፊ ሆነዋል። የተሰማቸውን ስሜት አጠር አጠር አድርገው ሁለቱም ይነግሩናል። ናታይ።
መጀመሪያም ቀድመን ተናግረናል ጠንከር ያለ ተወዳዳሪ አምጡ ብዬ ነበር።
አይደለ?
ምንም ማድረግ አይቻልም።
ይሄ የመጨረሻ ቃልህ ነው። በጣም እናመሰግናለን። እንዳትጸጸትበት ግን። እሺ ህሊና ደረጀ ምን ተሰማሽ? በባልሽ ነው በአንቺ ነው በጣም የኮራሽው? በእውነት እሱ አጠገብሽ ስላለ እንዳይሆን
በባሌ ነው። እሱ ነው ብዙ ተጫውቶ ብዙ ያሸነፈው።
እሺ እናመሰግናለን። በየቤታችሁ እንግዲህ በዓሉ የሰላም የፍቅር ይሁንላችሁ። Bye bye፣ ቻው። አብረን እንሄዳለን። ቻው ቻው።
የሰላም